ሰላም ተመልካቾቼ፣ እንደምን አላችሁ? በዚህ ቪዲዮ exercise 1.3 እንሰራለን። ከዚህ በፊት ስለ arithmetic sequence ምንነት እና እንዴት መስራት እንደምንችል አሳይቻችሁ ነበር። ከዛ የቀጠለ ቪዲዮ ነው። የመጀመሪያው ጥያቄ፣ for the following arithmetic sequences, what are the first term, third term and common difference? Find the sixth term። እዚህ ጋር የተፈለጉ term ኦች አሉ። ለምሳሌ የመጀመሪያው term first term፣ third term ሶስተኛው፣ then common difference በእያንዳንዱ መካከል ያለው፣ በተከታታዮቹ መካከል ያለው difference ማለት ነው ወይም ልዩነት፣ ስድስተኛ term የመጨረሻው ማለት ነው። So first term ማለት እዚህ ጋር sequence ውስጥ የመጀመሪያው ማለት ነው ሶስት፣ a one is three። Third term ደግሞ ሶስተኛ term ሰባት፣ a three seven። Common difference የምንለው ለምሳሌ በአምስት እና በሶስት መካከል ያለው ሁለት ነው። አምስት ሲቀነስ ሶስት ሁለት። ቀጥሎ ሰባት ሲቀነስ አምስት ሁለት፣ ዘጠኝ ሲቀነስ ሰባት ሁለት፣ 11 ሲቀነስ ዘጠኝ ሁለት። So በእያንዳንዱ መካከል ሁለት ሁለት ነው ያለው ማለት፣ ስለዚህ common difference ኣችን ሁለት ይሆናል ማለት ነው። Okay፣ የመጨረሻው ደግሞ sixth term፣ ስድስተኛ term እዚህ ጋር ሶስት፣ አምስት፣ ሰባት፣ ዘጠኝ፣ 11 ካለ እስከ አምስት ያለው ተሰጥቷል። ስድስተኛ ማለት አሁንም ሁለት ነው የምንደምረው 11 ላይ፣ so 13 እናገኛለን ማለት ነው። Okay፣ b ላይ ዘጠኝ፣ ስድስት፣ ሶስት፣ ዜሮ፣ negative ሶስት አለ። So first term ዘጠኝ ይሆናል። Third term ሶስት ይሆናል። Common difference ደግሞ በየመሀሉ ያለውን ቀናንሰን ማወቅ እንችላለን። ለምሳሌ ስድስት ሲቀነስ ዘጠኝ negative ሶስት፣ ሶስት ሲቀነስ ስድስት negative ዘጠኝ፣ negative ሶስት። Okay፣ ዜሮ ሲቀነስ ሶስትም negative ሶስት። So በእያንዳንዳቸው መሀል ሶስት ሶስት እየቀነሰ ነው እየሄደ ያለው። ስለዚህ negative three እንላለን። ሌላኛው ስድስተኛ term ነው። ስድስተኛ term ደግሞ አምስተኛ ላይ negative three ን መጨመር ነው ማለት ነው። ወይም negative three ን ከ negative three ላይ negative three negative six ይመጣል ማለት ነው። Okay፣ ሁለተኛ ጥያቄ፣ find the terms from second to fifth፣ ከሁለተኛ እስከ አምስተኛ ምን ተሰጥቷል? First term ተሰጥቷል። Then common difference ተሰጥቷል። ስለዚህ አምስትን እየደመርን መሄድ ነው። የመጀመሪያው አንድ ከሆነ ሁለተኛው አንድ ሲደመር አምስት ስድስት ነው። ሶስተኛው ስድስት ሲደመር አምስት 11 ይመጣል። 11 ሲደመር አምስት 16፣ 16 ሲደመር አምስት አሁንም 21። ስለዚህ ከሁለተኛ እስከ አምስተኛ ማለት እነዚህ ናቸው ማለት ነው። Okay፣ b ላይ first term is two and the common difference is negative one over two። የመጀመሪያ term ተሰጥቷል። ስለዚህ common difference ኡን እየቀነስን መሄድ ነው። ለምሳሌ እዚህ ጋር ሁለት የመጀመሪያው term ከሆነ ሁለት ሲቀነስ አንድ ሁለተኛ ሶስት ሁለተኛ ይመጣል። ከሶስት ሁለተኛ ላይ ደግሞ አንድ ሁለተኛ ከቀነስን አንድ ይመጣል። ከአንድ ላይ አንድ ሁለተኛን ከቀነስን አንድ ሁለተኛ ይመጣል። ከዛን አምስተኛው ደግሞ ከአንድ ሁለተኛ ላይ አንድ ሁለተኛ ቢቀነስ ዜሮ ይመጣል ማለት ነው። So በዚህ አካሄድ እነዚህን መስራት እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እመጣለሁ። General terms of arithmetic sequence የሚለው። እስከዛው ሰላም ቆዩ። Thank you.